ትብብር ወደ ዲሞክራሲያዊ ፓርቲ መቀየር ያስፈለገበትን ዋናው ምክንያትም የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄም ባለፈው ጊዜ በሀገሪቱና በትግራይ ክልል ስላለው ወቅታዊ የፖለቲካ ሁኔታ በገለጹበት ወቅት ተናግረው ነበር።
የግድ ራሳችን ችለን መንቀሳቀስ ግድ ሆነብን። አንድ ሁለተኛ ደግሞ በምርጫ መወዳደር ስላለብን ምርጫ ቦርድ የሚጠይቀውን ማሟያ ጥያቄዎች ለማሟላት የግድ ፓርቲ መሆን አስፈለገ።
ከሀገሪቱ ዲሞክራሲያዊ ከሆኑ ኃይሎች ጋርም በትብብር እንደሚሰሩም ተናግረዋል።
በዓላማ ደረጃ ከኛ ጋር ሊራመዱ የሚችሉ ዲሞክራሲያውያን ኃይሎች ጋር ለመተባበር ዝግጁ ነን። ከአረና ጋር፣ ከብልጽግና ፓርቲ ጋር፣ እኛ ከማንም ዲሞክራት ከሆነ ኃይል፣ ለኢትዮጵያ ሕዝብ መብት መከበር የቆመ ኃይል ፓርቲ ተቀናጅተን ብቻ ሳይሆን ተዋህደን ለመስራት ዝግጁ።
ይህንኑ መሰረት በማድረግም የመጀመሪያ ጉባኤውን ሰሞኑን በሰንዳፋ አካሂዷል። የጉባኤው መሪ ቃልም የሰማዕታትን ዓላማ በሕዝባችን ተሳትፎ ከግብ እናደርሳለን የሚል ነበር። የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄም አሁን የመጣው ለውጥ በህወሓት ምክንያት የትግራይ ሕዝብ ዘንድ ያልደረሰ በመሆኑም ፓርቲያችን ጠንክሮ ይሰራል ነበር ያሉት።
ካልኣይ ብደረጃ ብሔርና ከዓ ውሽጣዊ ኩነታትና ክንርኢ ከለና
እንደ ትግራይ ክልልም ሆነ እንደ ሀገር ባለፉት 27 ዓመታት ህወሓት የሰራውን ስራ ማየት ያስፈልጋል። ድርጅቱ ከመሰረቱ አፋኝና ጸረ ዲሞክራሲ ነበር። ይህንን አሳቃቂ ድርጊቱን መጀመሪያ በትግራይ ህዝብ ላይ፣ ቀጥሎ ደግሞ በመላው የኢትዮጵያ ህዝብ ላይ ሲፈጽም ቆይቷል። አሁን በሀገሪቱ በመጣው ለውጥ ይህ ፓርቲ ስልጣኑን ተነጥቆ ትግራይ በመመሸግ ህዝቡን እያፈነና እያስለቀሰ ነው የሚገኘው።
ለውጥ አለ፣ እውን የማድረግ ደግሞ የህዝብ ነው ያሉት ዶክተር አረጋዊም ህወሓት ለውጡን ለማደናቀፍ እንቅስቃሴ እያደረገ መሆኑንና በአሁኑ ጊዜ ኑሮውን ለማሸነፍ የሚታትረውን ድሃውን የትግራይ ህዝብ ለፖለቲካ አጀንዳ እያዋሉ መሆኑንም ይናገራሉ።
እዚ ናይ ለውጢ ኣንፈት እዚ ኩሉ
ህወሓት ለውጡን መቃወም ብቻ ሳይሆን በማደናቀፍ የሴራ ፖለቲካን እያካሄደ ነው። ስለዚህ ፓርቲያችን ከለውጥ ኃይሉ ጋር በመሰለፍ ህዝባችንን ነጻ ለማውጣት ይሰራል። 27 ዓመታት የኢትዮጵያን ህዝብ ሲጨቁን የነበረ ህወሓት በአሁን ጊዜ የትግራይን ህዝብ እያሰቃየ በመሆኑ መንግስት በዚህ ላይ ሊሰራ ይገባል።
በአሁኑ ጊዜ በኢትዮጵያ ያለው ለውጥ ጥሩ መሆኑን የተናገሩት የትግራይ ዲሞክራሲያዊ ፓርቲ አባላት የአሻጥር ፖለቲካ ለሚያካሂዱ እንደ ህወሓት ላሉ ጨቋኞች የኢትዮጵያ ህዝብ ሊነቃባቸው ይገባል፣ የትግራይ ህዝብ በኢትዮጵያዊነቱ አይደራደርም ይላሉ።
አሁን ያለው ለውጥ ጥሩ ነው የሚል አመለካከት ነው ያለኝ። ቢያንስ እንኳን ሌላው ቀርቶ በትግራይ አካባቢ የለም እንጂ በሌሎች ክልሎች የመናገር ነጻነት ተፈቅደዋል። ሚዲያ ነጻነት አለ። በተመሳሳይ መልኩም የፖለቲካ እስረኞች በአሁኑ ሰዓት ተፈተው ወደ ሰላማዊ ኑሯቸው ወይም ደግሞ በፖለቲካ የሚቀጥሉም በፖለቲካ እየቀጠሉ ያሉበት ሁኔታ ነው ያለው። ይሄ እነሱ ከስልጣን ተገፍተው ስለወረዱ ብቻ ነው። ወደ ጨለማ እየሄድንበት ያለነው ሁኔታ ወይም ደግሞ ምክንያት ግለጹ ቢባሉ መግለጽ አይችሉም። ዝም ብሎ በደፈና ፌዴራሊዝም ሊፈርስ ነው፣ አህዳዊ ስርዓት ሊመጣብህ ነው፣ ወደ ጨለማ እየሄድክ ነው እያሉ ይናገራሉ እንጂ ለዚህኛው መገለጫ የሚሆን ምክንያትና ወይም ደግሞ ሀሳብ ማቅረብ አይችሉም።
እዚህ ሀገር ለውጥ በእርግጥ ጀምረዋል። ተቃዋሚ ኃይሎች እየተንቀሳቀሱ ሀሳባቸው እያስረዱ ነው። በትግራይ መሬት ግን ከሁለት ሰው ከሶስት ሰው በላይ ሆነህ መንቀሳቀስ አትችልም። ፕሮግራምህን ማስረዳት አትችልም። ምክንያቱም ተጽዕኖ አለ፣ ችግር አለ። ልክ የአብይ አህመድ ደጋፊ ናችሁ፣ የአብይ አህመድ ተላላኪ ናችሁ ነው የሚባለው። ስለዚህ ነጻነት የለም። ነጻነት እስከሌለ ድረስ ያው መስዋዕት መክፈል ነው ለህዝቡ። በተለያየ ምክንያት ከዲሞክራሲ ፈላጊ ኃይል ጋር ሁነን እንግዲህ ፕሮግራማችን ለማስተዋወቅ እንሞክራለን። TPLF ወደ 27 ዓመት በስልጣን ላይ ኑረዋል። ሆኖም ግን አንድ ፓርቲ እንኳን እንዴት ነው ዘለዓለማዊ ሆኖ በስልጣን ላይ ለመቆየት ነው የሚፈልገው። እኔ ነው የምመረጠው፣ እኔ ነኝ የህዝቡ ተወካይ፣ እኔ ነኝ የማውቅልህ የሚለው ይሄ አዲስ አይደለም። ከመጀመሪያም ነድፎት የመጣ ፕሮግራሙ ነው። ይሄ ፕሮግራም ግን ህዝቡ አይደግፈውም። የማይደግፍበት ምክንያት አማራጭ አማራጭ ለህዝብም ይሆን አማራጭ ኃይል ያስፈልገኛል፣ ብቻውን ለመኖ ያስፈልገኛል ስላለ አማራጭ ኃይል ደግሞ ሆነን እኛ የእኛን ፕሮግራም ይበልጣል፣ ካንተ ፕሮግራም ይበልጣል ብለን አሁን እየተፎካከርን ነው። ስለዚህ እሱ ብቻውን ለመመረጥ ይፈልጋል። ምክንያቱም ከጥቅም ጋር ስለተያዘ፣ ከ corruption ጋር የተያያዘ፣ ከአሰራር ውጭ ነው የሚሄድበት ያለ።
የትግራይ ህዝብ ከኢትዮጵያ ተነጥሎ መኖር ህልሙም አይደለም፣ የሚሆንም አይደለም። ማለት እንደምታውቀው ያው ትግራይ ለኢትዮጵያ መሰረት ነው። ምክንያቱ ታሪኩ ስታየው ሁሉ ያለው ባህሉ ምናምኑ መሰረቱ ከዛ ነው። እያንዳንዱ ቤት ደግሞ ከሁሉ ሰው የተዛመደና የተዋለደ ነው። ትግራይ ብቻ ሳይሆን ሁሉ እንደ ኢትዮጵያ ብዙ ታሪክ ያለውና ብዙ ዘመናት ያለፈ ነው። ስለዚህ የኢትዮጵያ ችግር ስርዓት ያለው ሰው፣ ስርዓቱ ያለ ኃይል እንጂ ህብረተሰቡ አይደለም። ስለዚህ ቁም ነገሩ ማድረግ ያለብን በዲሞክራሲያዊ ስርዓት የሚመራ መንግስት ማምጣት ነው እንጂ ህዝብ ለህዝብ እየለያየህ አንተ ትገነጣለህ፣ አንተ ከዚህ ብሔረሰብ አትተዋወቅም፣ ይሄ ብሔረሰብ ለዚህ ብሔረሰብ ይሄን ያህል ግፍና በደል አድርሰዋል እያሉ ግላዊ ፍላጎታቸው ለማሟላት አንዳንድ ፖለቲከኞች የሚናገሩትና የሚነዙት ነገር ህዝቡ ጠለቅ ብሎ አስቦ ተረድቶ አንድነታችንና ዲሞክራሲያችን ወደ ማምጣቱ መታገል አለ። በባህላችን ሆነ በኢኮኖሚያችን ሆነ በሃይማኖታችን ሆነ ሁሉ ኢትዮጵያ አንድ ነው ማለት ትግራይ ያለ ሙስሊም፣ ሸዋ ያለ ሙስሊም፣ ኦሮሞ ያለ ሙስሊም አለ ማለት ነው። ስለዚህ አንድ አይነት ሃይማኖት፣ አንድ አይነት በየክርስቲያን ቢሆንም ሙስሊም ቢሆንም ሌላ ቢሆንም በሁሉ ቦታ አለ። ስለዚህ society ው የተለያየ አይደለም። Society ው አንድ ነው። እየለያዩን ያሉ ጥቅማቸው በፖለቲካ የተደረከና አንዱ የአንዱ ጠላት እያደረጉ ጊዜያቸው ለማራዘም ነው። ስለዚህ ህዝቡ፣ የትግራይ ህዝብ በተለይ ይህን ነገር ማወቅና መገንዘብ አለበት ነው አንደኛ መልእክቴ ማለት ነው።
TPLF ለፌዴራሊዝም ተቆርቋሪ ሆኖ አያውቅም። ለምን አሁን 85% ድሮ በነበረችበት አዲስ አበባ 85% በአንድ አካባቢ፣ በትግራዩም በአንድ አካባቢ ናቸው። እዚህ ጋር መታወቅ ያለበት፣ የኢትዮጵያ ሕዝብ ማወቅ ያለበት ይህንን 85% ሲልህ አምባሳደሮች ምናምን ብዙዎቹ የአንድ ቤተሰብ ናቸው፣ ባለስልጣኖች ማለት ነው። ይህንን ማወቅ አለበት። በትግራይ ውስጥም የአንድ አካባቢ ናቸው። ይህንን ማወቅ አለበት። ስለዚህ አሁን ፌዴራሊስት መጀመሪያ በትግራይ ነው መጀመሪያ ያለበት። ለምሳሌ የተንቤን ህዝብ በአድዋ ሲተዳደር ነው የቆየ። በአድዋ ያሉት የእነሱን ቤተሰብ ማለት ነው፣ የእነ ስብሐት ቤተሰብ ሲተዳደር ነው የቆየ። ግን ፌዴራሊስት ትክክለኛ ግን በራሱ ህዝቡን መርጦ ነው መሾም ያለበት ነው የሚለው ፌዴራሊስት። እነሱም ግን ፌዴራሊስት አይደለም። ስለዚህ አሁንም ሆን ተብሎ የማጭበርበር ሴራ እየተሰራ ነው። የኢትዮጵያ ህዝብ መጠንቀቅ ያለበት ይህንን ጉዳይ ነው። አሁን ትናንት እነ ገነት ዘውዴ ፌዴራሊስት እያሉ የኢትዮጵያ ትምህርት ሚኒስቴር መሪ ያለች ስርዓቱ ትምህርት የት እንዳለ የኢትዮጵያ ህዝብ የሚያውቀው ሀቅ ነው። አሁን እሷን ፌዴራሊስት ብላ ስትመጣ የሆነ ቲያትር የተሰራበት ነው። የኢትዮጵያ ህዝብ መጠንቀቅ አለበት። እነ ዶክተር ካሴ ኢላላ እነዚህ የጥቅም ጉዳይ ሲያራምዱ የነበሩ ናቸው እንጂ አሁን ፌዴራሊስት አራምዷል የሚል ትክክለኛ ፌዴራሊስት ስርዓት ራሱን በራሱ አሁን የኦሮሚያ ክልል የሚያነሳው አይነበርም ማለት ነው። ለምሳሌ ሳንዳፋ ውስጥ ነው ያለው። የሳንዳፋ ህዝብ የሚያስተዳድረው ራሱ መመረጠው ነው። ፓርቲው ግን መጀመሪያ ፓርቲው ይመረጣል። ከተመረጠ በኋላ ለህዝቡ ወርዶ ማን ይምራችሁ ብሎ መመረጥ አለበት ብዬ ነው የማምነው። ፌዴራሊስት ይሄ ነው ለኔ። ኢትዮጵያ ህዝብ በኢትዮጵያውያኑ ተዳደር አያውቅም። ስለማልደራደር ነው እዚህ የመጣሁት። ትግራይ እኮ እኔ ነኝ። ስለዚህ የኢትዮጵያ ህዝብ ያለበት ጨቋኝ የሆነ የ TPLF ፓርቲ መገርሰስ ነው ያለበት።
ህወሓት ድርጅታችን ፖሊሲውንና የፖለቲካ አቋሙን ለህዝብ እንዳይገልጽ ፈተናና ጭቆና ያደርስብናል ያሉት የትዴፓ አባላት ህወሓት የትግራይ ህዝብ ከጎኔ ነው ያለው የሚለው ሀሰት ነው ብለዋል።
ብዙ ጫና አለብን። ከዚህ በፊትም እኛ ስብሰባ ላይ ስንሄድ ብዙ ችግር ደረሰብን። ደግሞ አሁን በቤታችንም የራሳቸው አንተ ራስህ ፖሊሲና ያንተ አላማ ለህዝብ ልትናገር ስትንቀሳቀስ ለአንተ በተለያየ በችግርም በኢኮኖሚም እየጨቆኑ የያዙ ወደ ህዝብ እንዳትገናኝ፣ አሁን እዛ የፖለቲካ አቋምህን እንዳትናገር፣ እንዳታወራ ራሳቸው እንደ ራሳቸው system አድርጎ በራሳቸው አስተሳሰብ እኔ ነው የማቅልህ፣ የእኔ ፖሊሲ ያመጣሁልህ በዚህ ተገዛ እያሉ፣ ለምሳሌ ህብረ ብሔርን እኩልነት እያሉ ያመጡት ፖሊሲ አለ አደለ? በኢትዮጵያ እየገዙት የነበረበት። አሁን የህብረ ብሔር ብሔረሰቦች እኩል ከሆነ አጋር ነበር አደለ? ለምን አጋር አሉ? ራስ እኔ ያልኩ ነገር እኔ ነው የማረግልህ ስለሚሉ ነው። አሁን እኔ የራሴን አላማ የትግራይ ህዝብ የተሳካል የተሰዋለት ለኢትዮጵያ ያመጣው ነጻነት ግቡ እንዲመታ እኔ ከህዝብ ጋር ልወያይ ብፈልግ ባይመርጠኝ እንኳ እኔ ነጻ ሁኜ እንዳወራ ቢያረገኝ እውነተኞች እንላቸው ነበር። አያረጉም፣ አይንገናኝም። ከህዝብ ጋር እንዴት አድርገን መንቀሳቀስ ማቃተን፣ ዝም ደግሞ አንልም። ለምን ምንም ያገኘው ነገር የለም። አሁንም በድህነት እየኖረ ነው። ወጣት ስራ የለውም፣ ምንም የለውም። እነሱ ብቻ ስለሆነ ነው ሀብታም የሆኑት። እዛ ትግራይ ሂደህ ብታይ አንተ ያለው ወጣት ስራን ሊሰራም አይችልም። ምንም የለውም። ህዝብም ራሱ ያውቃል። ለምሳሌ አሁን የሰላም ጸጥታ ያረግናት ነው ያሉት አይደለ? የሰሩበት ስራ ምንም የለም። የትግራይ ህዝብ፣ የትግራይ ወጣት ተው ሰላም ሊረብሽ ያንን ያለፈበት የአባቱና የእናቱ የተሰዋው ያ ጀግና የሞተለት አላማ ግቡ ሳይሞታ ሲያይ አሁን ደግሞ ለምን ሞሮት ነው ዝም ብሎ ነው ያለ። ራሱ በራሱ ፍላጎት እያስከበረ ነው እንጂ መንግስት ምንም አላስከበረም።
የትግራይ ህዝብ በአሁኑ ሰዓት በ TPLF ተረግጦ ነው የሚገኘው። ሀሳቡን መግለጽ አይችልም። ችግሩን ከገዢው መንግስት ጋር ተነጋግሮ ችግሩ መፍታት የሚችልበት ሁኔታ የለም። መቃወም አይቻልም። ለምሳሌ አንድ ምሳሌ ልንገርህ። ከኩይሃ ከተማ ነው የመጣሁት ብዬሃለሁ። 2011 ሚያዝያ አካባቢ የመልካም መስተዳድር፣ የወጣት ተጠቃሚነት፣ የመሬት ወረራ በሚመለከት ጥያቄ ጠይቀን ነበር። እንዳለ ወጣቱ ተሰብስቦ የተወሰንን 10 ልጆች ተወካዮች ብሎ መርጦን ነበር። ተመርጠን እኛ ጥያቄውን በዝርዝር ይዘን ስንጠይቅ ዱላ ነው የጠበቀን። መጨረሻ የሆነ ቀን ህዝቡን እናግዝ ወይም ደግሞ
ምን አጥፍታችኋል ነው የሚባለው?
እነሱ የሚሉት የአብይ ተላላኪዎች ናቸው፣ ገንዘብ ተከፍሏቸው ነው፣ የሆነ ፓርቲ አባል ናቸው እያሉ ነው የሚወነጅሉ። እኛ እስከዛ ሰዓት ግን ምንም አይነት የፖለቲካ ፓርቲ አባሎች አልነበርንም። በቃ ያወጣን ምክንያት ችግራችን ነው ማለት ነው። ስለዚህ እንደዛ አርገን ከተማችን ለማጽዳት በወጣንበት፣ ወጣቶች ጠርተን በወጣንበት ጊዜ እነሱ ልዩ ኃይል በልዩ ኃይል አስከብበው ደበደቡን። ደብድበው ወደ 50 ምናምን 57 አካባቢ የሚሆን ወጣት አስረው ከዛ ደግሞ ዋና አስተባባሪ የተባልነው 13 ልጆች በክስ ከሰውን አሁን በክስ ሂደት ላይ ነው ያለነው። ለምሳሌ ህዳር 25 ከትናንት በስቲያ ማለት ነው እኔ ፍርድ ቤት ነበርኩኝ። የክልሉ ጠቅላይ ፍርድ ቤት ላይ ተከስሼ ቀርቤ ነበር። By the way በ TPLF በሚል ስም እንጂ በትግራይ ህዝብ ስም አይደለም። እንደዛ ያ group ከስልጣኑ አሁን ከተገፋ በኋላ ልክ ምን አለ መሰለ፣ ራሴ ያቦካሁትን ነገር ራሴ ካልጋገርኩ ነው እያለ ያለው አሁን። Relatively የዛን ጊዜ ከነበረው አሁን አሳታፊ የሆነ ስርዓት ስለተመሰረተ እሱ ደግሞ ወደዛ ስለተገፋ በቃ ያ የነበረው control ስላጣ ነው እንደዛ እያለ ያለው ማለት ነው። ምክንያቱ ከዚህ በፊት እኮ ራሱ ነው ውህደቱ ያነሳው።
አንድ ላይ አይኖርም መቼም። ከጨቋን ላይ እንዴት አንድ ይሆናል? ከጨቋን ስርዓት ላይ አንድ ላይ ሊሆን አይችልም።
መብቱን መጠየቅስ አይችልም? አሁን
መብት መጠየቅ ምን መሰለ፣ አሁን ኢትዮጵያ አሁን 27 አመት በህወሓት ይባል ማነው ኢህአዴግ ይባል ስሙ እንጂ ዋናው የአንበሳ ድርሻው የያዘው ህወሓት ነበረ። ስለዚህ ህወሓት ኢትዮጵያ 27 አመት በተለይ ከ97 ምርጫ አካባቢ ታውቀዋለህ የነበረ ግፍና ጭቆና እኔ ነው በኃይል መያዝ ያለብኝ እያለ ኢትዮጵያ መርተዋል። ወደ ሀሳቡ ልመጣልህ ነው። አሁን የዛኔ ኢትዮጵያ ተቀብሎ ነበር ማለት አይደለም። ትግሉ ግን ከህወሓት ኃይልና ከህዝቡ ኃይል የትኛው እያሸነፈ ይሄድ ነበረ? የህወሀት ያሸንፍ ስለነበረ already በ mass media ና በተለያዩ ነገሮች እሱ ጻድቅ እንደሆነ ምንም ነገር እንትን እንደሌለ ይነገርና እንትን ይል ነበረ።
እነሱም የሚሉ ያሉት ሌላ ነው፣ የትግራይ ህዝብ የሚጠይቀው ሌላ ነው። አንድ ቀን የኢትዮጵያ በኢትዮጵያውያን ተደራድሮ አያውቅም። የኢትዮጵያ ህዝብ ውሸት ነው፣ ያ ታፍኖ ነው ያለ። ለምን አሁን በኩሃ ላይ ወጣ? ለምን ተመታ? በኩሃ ላይ የተመታ እስካሁን ፍርድ ቤት እየተመላለሰ ነው። እኔ ለምን እንደ ኢየሱስ ክርስቶስ ቀጠቀጭ ማየት ትችላላችሁ። ሞባይሌ ላይ ማየት ትችላለህ። ፊልምም አለኝ። ከትግራይ ዲሞክራሲ ፓርቲ እንደ ኤግዚቢት የተያዘ ያለ ወስዳችሁ ማየት ትችላላችሁ ለትግራይ ህዝብ። ስለዚህ ለምን ታዲያ ተመታሁት? አፈና እኮ ነው። ሰውን በመሰለው አንተ ከመረጥክ ታስተዳድረኛለህ፣ ካልመረጥክ አታስተዳድረኝም ነው በትክክለኛ ዓላማ ማለት ነው። ስለዚህ አሁን ፌዴራሊስት ነኝ የሚሉ ያለመደመሩ ሆን ብሎ ለትግራይ ህዝብ የሆነ ነገር ለማስገባት አስቦ ነው እንጂ ለራሳቸው ልጃቸው አሜሪካ ነው ያሉት። አሜሪካ ዱባይ የተንጣለለ ቤት ነው እየኖረ ያሉ። ይህንን ነው ዋናው መነሻ ትግል ይሄ ነው። ስለዚህ ለግል ነው የታገሉት። መጀመሪያ ቦምቡ ሲያስረግጡት የነበር የድሃ ልጅ ነው። ስለዚህ የድሃ ልጅ አሁንም ቦምብ እንዳይረግጥ በዚህ ላይ መስተላለፍ በዚህ ላይ የትግራይ ህዝብ ወጣቱ ቦምብ እንዳይረግጥ ሆን ብሎ ለነዚህም ብሎ ለትክክለኛ ዓላማ በራሳቸው የራሳቸው ትግል አድርጎ ነው የወሰዱት ለቤተሰብ ማለት ነው። ስለዚህ አሁን እያልከኝ ያለ ትክክለኛ ጥያቄ ነው። የኢትዮጵያ ህዝብ በደንብ በሰፈነ አእምሮ በዝምታ ማየት አለበት። እነዚህ ያልገቡበት የለም። እጃቸው ረጅም ነው። ካሁን በፊትም ተናግረናል። ስለዚህ ልጃቸው አሜሪካ አስቀምጦ የድሃ ልጅ ቦምብ ሊያስረግጡት ተቃርበዋል።
ህብረ ብሔራዊ ፌዴራሊዝም በሚል በመቀሌ ህወሓት ባዘጋጀው ውይይት ላይ የተሳተፉ አንዳንድ ህገወጥ የፖለቲካ ሰዎችም ህዝቡን የማይወክሉና የህወሓትን ዓላማ የሚያስፈጽሙ አካላት ናቸው ያሉት የትግራይ ዲሞክራሲያዊ ፓርቲ አባላት እውነት ህወሓት ለህዝብ ቢቆረቆር ኖሮ እኛን በውይይቱ ላይ ያሳትፍ ነበርም ብለዋል።
መቀሌ ላይ የተሰበሰቡ ድርጅቶች እንግዲህ ከዚህ ከመሀል ሀገር የሄዱ ናቸው። እኛ እዛው ነው ያለ ነው። እኛ ስለምንቃወም እኛን አያስጠጋንም። ከዚህ ላይ መረዳት ይቻላል። እነዚህ ከዚህ ሂዶ የተሰበሰቡ ሰዎች ደግሞ የሚያስገርሙ ናቸው። እንዲያውም ምሁሮች አሉባቸው። ይሄስ በህዝብ መቀለድ ነው። ለምን ትናንትና ጠዋት ትናንትና እየታሰርን ነው፣ እየተገደልን ነው፣ እየተገረፍን ነው፣ ኢህአዴግ የሚባል ይጥፋ እያሉ ሲቃወሙ ነበር። ዛሬ ደግሞ ህወሓት የሚባል መጥፋት የለበትም፣ ህወሓት ይጥፋም አላልንም እኛ፣ አሰራር ይቀየር ነው ያልነው። ስለዚህ ወደ መቀሌ ሄደዋል ለገንዘብ ብሎ ነው እንጂ እኔ በእውነት ለዓላማ ነው ብዬ አላምንም።
እነዛ ሰዎች የተሰበሰቡት እኮ ከነሱ ጋር የነበሩ ሰዎች ናቸው። እነ ገነት ዘውዴ፣ እነ ካሱ ኢላላ በፊትም የ27 ዓመት የነበረው ችግርን ሲያቦኩ የነበሩ ናቸው። አሁን መጥተው ምን ሊሰሩ ነው? ምን ለውጥ ሊያመጡ? ከየክልሉ የሰበሰቧቸው ሰዎችም ነበሩ። ያው ነው እነሱ በፊትም እነሱ በስልጣን በነበሩበት ጊዜ የእነሱ ስራ እንዲፈጽሙ ሲደጎሙ የነበሩ ሰዎች ናቸው። አሁን ተገፍተዋል። ወደዛ ወደ ትግራይ ወይም ወደ መቀሌ መጥተው መናገራቸው ወይም መሰብሰባቸው የተሻለ ነገር ያመጣሉ የሚል እምነት የለኝም።
አሁን ለምሳሌ ባለፈው ዶክተር ደብረጽዮን ሲናገር ሰምተናል አደለ እንዴ? የፌዴራልን ስርዓት እኛ ውህደቱ እንቀበለው ነበረ አላሉም እንዴ? ግን ጊዜው አይደለም ነው ያሉ አደለ? አንቀበልም አላሉም። አሁን ወደ ሚዲያ ሲወጡ ደግሞ ምን እያለ ነው ዶክተር ደብረጽዮን? ወደ አህዳዊ እየሄደ ነው። ምንድን ነው ይሄ? መዋናበድ አይደለም እንዴ? ይሄ መሸወድ አይደለም እንዴ? የሸወዳ ስልት ነው የሚጠቀሙ። ራሱ አህዳዊ ስርዓት ነው በዓለም ደረጃ ያለ ነው። አህዳዊ መጥፎ ነው አይደለም። አህዳዊ ሆነ መከራከርም ትችላለህ አይደለም እንዴ? ግን ለህዝብ እንዴት አድርገን ልንሸውደውን እያሉ ነው። ያን ለመሸወድ ደግሞ ምን እያደረጉት ነው? አንተ አህዳዊ የሆነ ህዝብ ይህን ጠላት እየመጣብህ ነው፣ ሊበላህ ነው፣ ልትጠፋ ነው። ለምን ተጨፍነ በእኔ መርህ ተከትለ ናሂድ ሊሉት ስለፈለጉ ነው እንጂ ራሳቸው እየገለጸ እያወቁ አይደለም እንዴ? አህድ ውህደቱን እንቀበለዋለን፣ ትክክል ነው፣ እኛ የመጣ ነው፣ ግን ጊዜው አይደለም፣ እንደራደር በህገ ደንብ እያሉ ነው። አሁን ግን ደግሞ ትንሽ ቆየ ስሉ ደግሞ ምን እያለ ነው? ይሄ አህዳዊ ስርዓት ነው። እነዛ እሱ ስራው እኔም ማቀለ ያለ ራሳ ለሱ የሚገዙለት ለመጥፎ ከሆነ በመጥፎ ሊገቡ የሚችሉ፣ ለጥሩ ከሆነ ለጥሩ የሚገቡ የሚችሉ፣ እሱ እኔ ማረግላችሁ አርጉ የሚላቸው ህገወጥና እውቅና የሌላቸው ወደ ህዝብ ለህዝብ የማይቆረቆሩ ነው የሰበሰባቸው። ለህዝብ የሚቆረቆሩ ቢሆን ኑሮ ለምን ለእኛ ይጠራን? እኛ ስለ ህዝብ እያልን አደለ እንዴ? ህዝብ ራሱ ምን ማድረግ ነበረብን? ለእኛ ራሱ ውሳኔ ይሰጠናል። ያ ያርገን እስኪ እውነቱን ከሆነ የትግራይ ህዝብ የሚወድ ከሆነ ያ የተሰዋ አላማ እውነቱን እከፍላለሁ ብሉ ከሆነ እውነት እኛን ወደ ህዝብ ያቅርበን ያድርሰን። የሚመጣው እኮ እናውቀዋል። አሁን እኔ የተናገርኩት እዛ ሲሄድ ብዙ ችግር ሊመጣ ነው፣ ግን ለትግራይ ህዝብ ነው፣ ለኢትዮጵያም ህዝብ ነው። ያን ነገር system ስላለው ነው እንጂ ብቻቸው ነው የሚኖሩት ያሉ ህዝብ በችግር ላይ ነው ያለው። በወርዳቸው ብታይ በጣም ሲያዘዝ።
የትግርኛ ቋንቋ የፌዴራል ቋንቋ እንዲሆን መንግስት በማድረጉ የሚበረታታ መሆኑን የገለጹት አባላቱም ቋንቋው የፌዴራል ቋንቋ በመሆኑ ለትግራይ ሕዝብ ጠቀሜታው የጎላ ነው ይላሉ።
ይሄ ትግርኛ ደግሞ የፌዴራል ቋንቋ መሆኑ አሁን ለእኛ አንድ ተጨማሪ ነገር ነው ማለት ነው። ምክንያቱ እኛ እናውቃለን እኮ ከትግራይ ጠቅላይ ፍርድ ቤት በፍርድ ቤት አይን እንኳን ብናይ ወደዚህ ወደ አማርኛ አስተርጉመ ያ ሁሉ ክርክር ሲደረግበት የነበረው ከታች ከወረዳ ጀምሮ እስከ ክልል ክርክር ሲደረግበት ነበር። ወደ አማርኛ መቀየር ነበረብን። እንደዛ እያረክ ነው ወደዚህ የምትመጣው። ለመዓት ወጪ ለመዓት እንግልት እየተዳረገ ነበር ህዝቡ። በትግርኛ ከሆነ ግን ያው ቀጥታ እዛ የተወሰነለት ምሳሌ እዚህ ይግባኝ ብሎ መጥቶ በቀጥታ ይዳኛል ማለት ነው። ስለዚህ ይሄ አንድ ተጨማሪ ለትግራይ ህዝብ የተሰጠ ጥሩ ነገር ነው።
ትግርኛ ወደ ፌዴራል ውስጥ ማስገባቱ እኛን ተጠቃሚነትን የሚያሳይ ነው። ለምንድን ነው እኛ በፌዴራል ውስጥ ገብተን በትግርኛ በቋንቋችን እንድንናገር በቋንቋችን ሀሳባችን እንድንገልጽ የሚጠቅምና የሚደገፍ ነው። ትክክል ነው። ጥሩ ነው።
የህወሓት አለመደመር ከቀድሞ ከተደላደለው ስልጣናቸው በመወገዳቸው ሳቢያ ነው ይላሉ።
አልደመርም አሁን ሚል ያለ መንግስትን አለማዳመጥ ነው። እንግዲህ አለማዳመጥ ምንድን ነው? ያለማዳመጡ መንግስት የሚለው ያለ አሁን ይሄ የአሁኑ ለውጥ የሚለው ያለ ኃይል ምንድን ነው? አንደኛ ዲሞክራሲ ወደ ህዝቡ እናድርስ። ህዝቡ ራሱ ነጻነቱን አግኝቶ የራሱን መብት ማግኘት አለበት። እስካሁን ድረስ አልተከበረለትም። ስለዚህ ይሄ የዲሞክራሲ ጽንሰ ሀሳብ አጠቃላይ ወደ መሬት መውረድ አለበት። መሬት ላይ ወርዶ ህዝቡ ተጠቃሚ መሆን፣ የስልጣን ክፍፍል፣ የሀብት ክፍፍል፣ መብትን ማስከበር፣ የመንቀሳቀስ፣ የመደራጀት፣ ፓርቲ የመቋቋም፣ ማህበር የማደራጀት ሀሳቦችን እናራምድ ነው የሚል ያለ ይሄ አሁን ያለው የለውጥ ኃይል። ይሄንን ላለመቀበል ያለማዳመጥ ሲባል አንደኛ በስልጣን ላይ ስለነበሩ በጥቅም ላይ ስለነበሩ ይሄንን እንግዲህ ማንም ሰው መተንተንና ማወቅ ያለበት ነው። ስለዚህ ስልጣን ለምን ለቀቅን? ለምንድን ነው እንደገና ወደ ነበርንበት መመለስ የሚገባን ነው? መመለስ አለብን። ዘለዓለማዊ ስልጣን ላይ ይዘን መቆየት አለብን። ስልጣን የህዝብ ማድረግ የለብንም የሚለው ኃይል እንግዲህ ይኸው የስልጣን ፍላጎት ስላለው።
የኢትዮጵያ ህዝብና መንግስት አሁን ህወሓት በህዝቡ ላይ እያደረሰ ያለውን ፈተናና ጭቆና እንዲሁም ከህግ ጥሰት ተግባሩ እንዲቆጠብ ከጎናችን መቆም አለበት ብለዋል።
የፌዴራል መንግስት መስራት ያለበት አሁን ምንድነው መስራት ያለበት? ህግ ሲጣስ ማክበር ነው። እነሱም ህግ እየተጣሰ ነው እያሉ ህግ የጣሱ እነሱ ናቸው። በአንቀጽ 50 የክልል ስልጣን አለ፣ ልዩ ኃይል እያልክ እያደራጀህ ስትሰራ እንደፈለክ እንደማትንቀሳቀስ ሲያርግ እያየ ለምን ይህንን ነገር ራሱ መከላከያ ማዘጋጀት እያለበት ክልሎች ለምን ያዘጋጃሉ? ያንን ነገር አፍርሶ በህጉን ማክበር አለበት። ልዩ ኃይል የሚባል ነገር ማፍረስ አለበት። እሱ መርቶ እነዛ ኢትዮጵያ ሙሉ ከስምንት ብሔር ብሔረሰቦች ነጻ አውጥቶ እንዳለ ትግራይን ማውጣት አለበት። ኃላፊነት አለበት። ደም የተከፈለበት ነው። በትግራይ ነጻ መውጣት እንዳለበት ያ መስራት አለበት።
አሁንም የኢትዮጵያ ሕዝብ ከጎናችን መቆም አለበት። የዶክተር አብይ systematic politically እነሱም ተጨፍልቃል። በዚህ ኤርትራ መጣህ፣ በዚህ የመሀል መንግስት ሊበላህ ነው እንዲህ እያሉ ግራ እያገቡ፣ ገበሬው ደግሞ እርሻው ነው የሚያውቀው እንጂ ስለ ፖለቲካ ሴራ አያውቅም። ስለዚህ መጠንቀቅ ያለበት አሁንም የኢትዮጵያ ሕዝብ ከጎን ከትክክለኛ ዓላማ ያሉት እንደ ትግራይ ዲሞክራሲ ፓርቲ እንደ አረና የመሰሉ ፓርቲ መቆም አለበት፣ ድጋፍ ማድረግ አለበት። እነሱም እኛ አለን፣ ችግር የለውም። ትግሉን ጫፍ ላይ እናደርሰዋለን።
ሙተንም ምናምን ብለን እናታገለን። ስለዚህ እንታገላለን ማለት ነው። ስለዚህ አሁን ያልከ ያለህ ትክክለኛ ጥያቄ እስከሆነ ድረስ የኢትዮጵያ ሕዝብ መጠንቀቅ አለበት። የኢትዮጵያ ብቻ ሳይሆን የትግራይ ሕዝብ ሆን ብሎ ለራሳቸው እንደሆነ የትግራይ ሕዝብ ያውቃቸዋል። ልጃቸው አሜሪካ፣ ካናዳ አስቀምጦ፣ ቬላ ቤቱን አስቀምጦ አሁን ቦምቡ ሲያስረገጣ የነበረ እኔ ያለሁልሽ የሚባል አባባል ዝም ብሎ ቀልድ ነው። ታራ ቀልድ መስለን የሚታይና።